እጅግ የሚያሳዝን ነው። ሶስት ኢትዮጵያውያንን ገሎ ራሱን ለማጥፋት ሞክሮ የነበረው ግለሰብ በሆስፒታል ሕይወቱ ማለፉ ተገለጸ። በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ገዳዩ የ26 ዓመቱ ሳሙኤል ኤሪክሰን ሲሆን ከጥቃቱ በኋላ ራሱን በሽጉጥ ተኩሶ ሆስፒታል ውስጥ በሕክምና ሲረዳ ቆይቶ ሕይወቱ አልፏል።
በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ሶስት ኢትዮጵያውያንን ገድሎ ራሱን ለማጥፋት ሞክሮ የነበረው ግለሰብ በሆስፒታል ሕይወቱ ማለፉ ተገልጿል። የ27 ዓመቱ በእምነት ደረሰ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ እህቷ ፌቨን አዱኛ እሁድ ዕለት በጥይት ተገድለዋል። ገዳዩ የ26 ዓመቱ ሳሙኤል ኤርኪንሰን ሲሆን ከጥቃቱ በኋላ ራሱን በሽጉጥ ተኩሶ ሆስፒታል ውስጥ በሕክምና ሲረዳ ቆይቶ ሕይወቱ አልፏል። ፖሊስ እስካሁን የግድያው ምክንያት ያልታወቀ ሲሆን ምርመራው እንደቀጠለ መሆኑን አስታውቋል። ከዚህ ጉዳይ ጋር በተያያዘ በዛው state የሚኖሩ አንዳንድ ግለሰቦች ስላደረሱን ሌላ አዳዲስ መረጃዎች በዝርዝር እናስደምጣችኋለን። እጅግ የተሰማው ነገር ያሳዝናል። በተለይ ደግሞ በቤተሰብ በኩል እጅግ ጉዳዩ ያስቆጫል። ሁሉንም በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎችም እናመራለን። እንግዲህ ከሰሞኑ የተከሰተው እጅግ አሳዛኝ ነው። በአሜሪካ ኦሃዮ ግዛት ውስጥ እሁድ ቀን በዕለተ ሰንበት ቀን የተፈጸመው አሰቃቂ የጅምላ ግድያ አሁን ላይ እንደ አዲስ እያነጋገረ ይገኛል ማለት ነው። እንግዲህ ሶስቱም የሞቱት ደግሞ ኢትዮጵያውያን ወገኖቻችን መሆኑ ጉዳዩን መራር ያደርገዋል ማለት ነው። እንግዲህ የ27 ዓመቱ በእምነት ደረሰ በሆነ ትምህርት ተመርቆ ነበር። ከዛም በ gas station እንደሚሰራ፣ ሁለቱ ሴቶች የ22 ዓመትና የ20 ዓመት እህትማማቾቹ ኤደንና ፌቨን አዱኛ ደግሞ እንግዲህ በሆነ ሆስፒታል ውስጥ እንደሚያገለግሉ፣ ትምህርታቸውንም ደግሞ ቀጥለው እየተከታተሉ እንደሆነ፣ ብዙ እቅድ ብዙ ዓላማ የነበራቸው ሶስቱም ወጣት ልጆች እንደሆኑም ጭምር ነው መረጃው የተሰማው። በዛም አካባቢ ያሉ ሰዎች ስለ እነዚህ ልጆች እየተናገሩ የሚገኙት ማለት ነው። አንዲት ግለሰብ እንግዲህ በኦሃዮ ግዛት ውስጥ ያለች ስለ ጉዳዩ በ comment ም በተለያዩ ቦታዎችም መረጃ ስትሰጥ ነበር። ታዲያ ይህች እህታችን ያለችው ምንድን ነው? በኦሃዮ ግዛት ይህ ዜና ይህ በጣም አሰቃቂ ግድያ ከተሰማ በኋላ ብዙ ሰው አዝኗል። በተለይ ኢትዮጵያኖች ደግሞ እጅግ በሀዘን ውስጥ እንገኛለን ያሉት። ታዲያ ይህንን የአስክሬን ሽኝት በቤተ ክርስቲያን ውስጥ እንደተደረገ፣ እዛው በቤተ ክርስቲያንም በሀዘን ውስጥ እንደተቀመጡም ጭምር ይህች እህታችን ስለ ጉዳዩ ጠቅለል አርጋ ተናግራለች ማለት ነው። አክላም እህታችን ያለችው ምንድን ነው? ሁለቱ እህትማማቾች ኤደንና ፌቨን ቤተሰቦቻቸው የቅርብ ዘመዶቻቸው በቅርብ አሉ። እንግዲህ ወንዱ የ27 ዓመቱ በእምነት ደረሰ ግን የእሱ ቤተሰቦች አሁን ቤት በምን አይነት ሁኔታ ውስጥ እንደሚገኙ በደንብ የሰማነውም የደረሰን መረጃም የለም ነው ብላ ጠቅለል አርጋ ስለ ጉዳዩ ተናገረችው ማለት ነው። እንግዲህ ያው ይሄ ክስተት የተከሰተው እሁድ ዕለት ወደ 7 ሰዓት አካባቢ ነው። በመኖሪያ ቤታቸው ሆነው እንግዲህ ኳስ እያዩ እንዳለ ነው እንግዲህ በመስኮት ገብተው እንደዚህ አይነት ጥቃት የግድያ ወንጀል የፈጸሙባቸው። ለምን ተነሳስተው እነዚህ ኢትዮጵያን እህት ወንድሞቻችን ላይ ለምን target አድርገው እንደገደሏቸው ባይታወቅም፣ ፖሊስ በደንብ መግለጫ ባይሰጥም፣ ጉዳዩ ግን ሌላም ነገር ሌላም የተወሳሰበ ሀሳብና ሴራ እነዚህ ገዳዮች ቢኖሯቸው ነው እነዚህ ልጆች target ያደረጓቸው እያሉ ብዙዎች ስለ ጉዳዩ መረጃዎችን እየሰጡ ይገኛሉ ማለት ነው። በፖሊስ በኩል ግን ጉዳዩ አሁንም ማጣራት ላይ እንደሆነ ገልጿል ማለት ነው። ከዚህ ጉዳይ ጋር ተያይዞ ይህንን ግድያ ወንጀል ጅምላ ጭፍጨፋ ያደረገው ግለሰብ እንግዲህ ራሱን ለማጥፋት ሞክሮ እንግዲህ በሆስፒታል ሕይወቱ እንዳለፈም ነው መረጃዎቹ የተሰሙት። ከዚህ ጉዳይ ጋር ከዚህ ግድያ ጋር ግን በተያያዘ ሌላ አካላቶች ከዚህ ወንጀል ጋር ትብብር ያላቸውም ካሉ በጉዳዩ ላይ ሰፊ ነገርን አድርጎ ፖሊስ እየሰራበት እንደሚገኝ ነው መረጃዎቹ በአጠቃላይ የተሰማው ማለት ነው። ከዚህ ጋር ተያይዞ ታዲያ በአሜሪካ የሚገኙ እህት ወንድሞቻችን አክለውም የተለያዩ መልእክት እያስተላለፉ ነው። በተለይ እንግዲህ አሜሪካን ሀገር አንድ ሰው በፍቃዱ ያው የጦር መሳሪያዎችን መያዝ ይችላል። ከዚህ ጋር አሁን አሁን የሚሰሙ ግድያዎች፣ አሁን አሁን የሚሰሙ ዜናዎች በጣም የሚያስደነግጡ ናቸው እና ያው በተቻለ መጠን ከፈጣሪ በታች ሁላችንም ባለንበት እንጠንቀቅ፣ ያሉት ነገሮች ትንሽ ከበድ ይላሉ ሲሉ የሚኖሩበትንም ሀገር እንዲሁም ይሄ በተለይ ከሽጉጥ ከተለያዩ የጦር መሳሪያዎች ጋር የተያያዘው ሕጋቸውንም በማንሳት ጭምር ስለ ጉዳዩ እያብራሩበት ይገኛሉ ማለት ነው። አሜሪካን ሀገር ማንኛውም አይነት ሰው የተለያዩ የጦር መሳሪያዎችን መያዝ ይችላል። ቀለል ያለም ነው። ያን ያህል የሚካበድ አይደለም። ለዛም ነው እንግዲህ በተለያዩ ቦታዎች በተለያዩ ስቴቶች የተለያዩ አይነት ግድያዎችን እየሰማን የመጣ ነው። ዜናውም እየተለመደ የመጣው አሜሪካን ሀገር ብዙ ህግ በደንብ exercise የሚደረግበት ነው። የሰው መብት የሚከበርበት ነው። ብዙ ብዙ ነገር እየተባሉ ይነገራሉ። ይሁን እንጂ በዚህ በሽጉጥ በጦር መሳሪያ ረገድ ግን ሰዎች በእያንዳንዳቸው ይህንን መሳሪያ ስለሚይዙ የሚደርሱት ጥቃቶች ግን በጣም ከበድ ያሉና በዛ እያሉም የመጡ ይመስላሉ ማለት ነው። በትምህርት ቤቶች ላይ፣ በተለያዩ ሞሎች ላይ፣ በሱፐር ማርኬቶች፣ በተለያዩ ቦታዎች ላይ እንደዚህ አይነት shooting ኦች ያጋጥማሉ። በዜናም በተለያዩ ቦታዎች አይተነዋል። ዛሬ እንግዲህ በሀገራችን ልጆች ደግሞ ከሰሞኑ ተከስቷል ማለት ነው። በጣም ያሳዝናል። በተለይ ብዙ ሰው ለቤተሰቦቻቸው አዝኗል። ሁለቱ እህትማማቾች ኤደንና ፌቨን በትምህርታቸው ጥሩ ነጥብን እየያዙ እየመጡ እየሰሩ የሚማሩ ጎበዝ ወጣት ልጆች እንደሆኑ ገና በ20 እድሜ ውስጥ እንደሚገኙ፣ በሌላ በኩል 27 ዓመቱን በእምነትም የሚባለው በጸባዩ እጅግ የተመሰገነ ጥሩ ጸባይ ያለው ልጅም እንደሆነ እሱን የሚያውቁት ሰዎችም ስለ እሱ እየመሰከሩ ይገኛሉ። ይህ ዜና ለቤተሰብ በጣም ከባድ እንደሚሆን ለማወቅ አያዳግትም። እንኳን ቤተሰብ አይደለም ይህን ዜና ለሰሙ ኢትዮጵያውያን እህት ወንድሞቻችን ይህንን ዜና ካዩ በኋላ ቀናቸው ተረብሾ ውሏል። እንደው ከአንድ ቤት እንደዚህ አይነት ሶስት ሰው ሲያልቅ በጣም ከባድ ነው። ሀዘኑ መራር ነው። በተለይ ሀገር ውስጥ ሆነው ደግሞ እነሱ ያሉበት ቦታ በአቅራቢያቸው ሆነው እርሙን ማውጣት ያልቻሉ፣ እዛው መቅበር ያልቻሉ ደግሞ እንግዲህ ሀዘናቸውን ከባድና መራር ያደርግባቸዋል። በጣም ያሳዝናል ሲሉ ነው ጉዳዩን ጠቅለል ባለ መልኩ የገለጹት ማለት ነው። እንግዲህ በስተመጨረሻም እንግዲህ የሟቾቹን ነፍስ ይማር ለማለት እንፈልጋለን። ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን አብዝተን እንመኛለን። ፈጣሪ አምላክ ከዳግም መሰበር ከዳግም እንደዚህ የሚያስደነግጥ ዜናም ሁላችንም ይጠብቀን ማለት እፈልጋለሁ። በሌሎች አዳዲስ ወቅታዊ መረጃዎች እስክንገናኝ ድረስ ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘሁላችሁ። ሰላም።